የነማን?
ያው ይህን እንዳለ ነገር ነው።
እሺ።
በጣም በጣም ያው in detail dig አደረኩትና
እሺ።
በቃ everything ሁሉ ነገር እንትን አድርጌዋለሁ። በአካል ሁላቸውም አገኘኋቸው።
እሺ።
በጣም ከባድ ከባድ መረጃ ነው ያዝኳቸው። ስለዚህ ከባድ ነው። ይሄ በስልክ የሚወራ አይደለም። በጣም ዘግናኝ ዘግናኝ ነገር ነው።
በእውነት ምን አይነት ነው ግን? በእናትህ ጫፉ ነው።
ብዙ ነው፣ ብዙ ነው፣ የሚነገር አይደለም። አሁን ለማንኛውም ጸሎት ሳታደርግ እንዳትተኛ ዛሬ።
አሀ፣ ጸሎትም ያው ግድ ነው እኮ።
ተከላከል አይደለም። አይ ዝም ብለህ ደክሞኝ ምናምን ብለህ እንትን በል፣ ጸሎት አድርግ ዛሬ።
ግዴታ ነው እሱማ። ግን የሆነ ጫፉን የሆነ ፍንጭ የምትሰጠኝ ነገር ቢኖር ደስ ይለኛል።
ነገርኩህ እኮ። ሚሳይል ራሱ
ያዘጋጁልን ሚሳኤል ነው።
ላክብህ ነው ዛሬ።
ሚሳኤል ነው ያዘጋጁልን ወይስ?
ሚሳይል ሊላክብህ ነው።
እሺ።
ጸሎት አድርግ ያልኩህ ለዛ ነው። ሌላ ግን የቀረው ግን ብዙ ነገር ነው። ሌላ ነገር እናወራለን።
ሚሳኤል የሚልኩት እነማን ናቸው? ምናልባት ተሰማ ሞላ ነው፣ መሪ ጌታ ተሰማ ሞላ ወይስ?
አንተ ሁላቸው ብዙ ናቸው። ለዛ እኮ ነው የምልህ። አሁን አንተ አሁን ዛሬ የራስህ ደህንነት ስለሆነ ጸሎት አድርገህ ተኛ። ነገ ግን እነግርሃለሁ። ለማንኛውም
እኔ ኃይለ ኡራኤል ነኝ ወይም አብርሃም፣ የምታውቁኝ ታውቁኛላችሁ፣ የማታውቁኝ ደግሞ ያው አሁን ተዋወቁኝ። ያው ከዚህ በፊት ይቅርታ ጠይቄ ነበር፣ ነገር ግን ላልደረሳችሁ ድረስ በማለት ደግሞ አሁን ይህን ቪዲዮ ልክላችኋለሁ። ያው ከዚህ በፊት በተፈጠረው ነገር በአነጋገሬም በሌላ ነገሮችን የተደናቀፋችሁ ሰዎች፣ እንቅፋት የሆንኩባችሁ ሰዎች ወይም ያሳዘንኳችሁ ሰዎች በእግዚአብሔር ስም ይቅርታ ጠይቃለሁ።
ኣብ መላእ ዓለም እትርከቡ ኢትዮጵያውያን ተወለድቲ ኤርትራውያን፣ እዚ ሃይለ ኡራኤል ዝተባህለ ውልቀ ሰብ ምስቶም ነዚ ማሕበር ከጥፍኡ ዝጽዕሩ ዘለዉ ጉጅለታት ብምትሕብባር ኣብ ሜድያታት ብምቕራብ ናይ ሓሶት ወሬ ይነዝሕ ከም ዘሎ ህዝቢ ክርድኦን ዓለም ምእንቲ ክሰምዖን ነቲ ብሓበሬታን መርትዖን ዘቕረብናዮ ጸብጻብና ክትከታተሉ ንዕድመኩም።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። የጥፋት ሰንሰለቱ ተበጥሷል። የተዘረጋው ወጥመድ በይፋ ተጋልጧል። ሰው ለገንዘብ ብሎ ራሱን ሲክድ ለሰሚው ያስደነግጣል። ይህ በመረጃና በማስረጃ ሕዝብ ዓለም ይሰማ ዘንድ ሰሞኑን በየሚዲያው በመቅረብ ሕዝብን በጥላቻ መርዝ እየመረዘ ያለው ኃይለ ኡራኤል ማኅበሩን ለማፍረስ የሄደበትን የጥፋት ርቀት ለሕዝብ ይፋ የምናደርግበት ነው። ይህ ግለሰብ በቅርብ ጊዜ ከማኅበሩ የወጣ ሲሆን ከበስተኋላው ባሉት በገንዘብ ኃይል ገዝተውት በየሚዲያው በመውጣት የሐሰት ስም ማጥፋት ዘመቻን ከፍቷል። የማኅበርተኛውን የግል ስብዕናን በማጉደፍ የኢትዮጵያ ሕገ መንግሥት የሚደነግገውን የዜጎችን ክብር፣ ማንነት፣ ዛቻና ማስፈራራት የሚሉትን የሕግ አንቀጽን በመተላለፍ ማኅበሩን ለማጥፋት የተሰጠውን ተልዕኮ የወንጀል ድርጊቱን በማን አለበኝነት ስሜት ከሰብአዊነት ስነ ልቦና ወርዶ ለገንዘብ ስጋውንና ነፍሱን ሽጦ ዛሬ ላይ እየተንቀሳቀሰ ያለ መሆኑን ሕዝብ ሊያውቅ ዓለም ሊሰማ ግድ ይላል። በመጀመሪያ ከእንግሊዝ ሀገር ሲመጣ ወደ ኢትዮጵያ መምጣት እፈልጋለሁ ሲል ማኅበሩን የገንዘብ እርዳታ ጠይቆ ሲሆን ይህም የመድኃኔ ዓለምና የቅድስት ድንግል ማርያም ማኅበር ዘኢትዮጵያ ባደረገለት የገንዘብ እርዳታ ትብብር ምክንያት ነው። ኢትዮጵያ መጥቶም ማኅበሩን ከተቀላቀለ በኋላ የኤርትራ ሀገር ንጉሥ ካልሆንኩ በማለት ጥያቄ በማንሳት፣ ሚስት ካላጋባችሁኝ በማለት ሙግት በመፍጠር ማኅበሩን ውስጥ ለውስጥ ለመናድ ተልእኮ አንግቦ ወጥመድ ዘርግቶ ሲንቀሳቀስ የነበረ መሆኑን ሲታወቅበት በራሱ ጊዜ ከማኅበሩ ተለይቶ እንደነበር የታወቀ ነው። በኋላም የመድኃኔ ዓለምና የቅድስት ድንግል ማርያም ማኅበር ዘኢትዮጵያን ይቅርታ በመጠየቅ ወደ ማኅበሩ እንደተመለሰና ይቅርታ የጠየቀበት ቃለ መሐላና የቃል ጥያቄ እንደነበረው ዓለም ሊሰማ ሕዝብ ሊያስተውል ይገባል።
ሰላም ሰላም፣ የማህበር መድኃኔዓለምና ቅድስት ድንግል ማርያም አባላት እንዲሁም የርትዕት ተዋሕዶ ሃይማኖት ምዕመናን ሁላችሁ በያላችሁበት የእግዚአብሔር ሰላምታ ይድረሳችሁ። እኔ ኃይለ ኡራኤል ነኝ ወይም አብርሃም፣ የምታውቁኝ ታውቁኛላችሁ፣ የማታውቁኝ ደግሞ ያው አሁን ተዋወቁኝ። አሁን በዚህ መልእክቴ የሰላምታና ይቅርታ መልእክት ነው ላስተላልፍላችሁ የመጣችሁ። ያው ከዚህ በፊት ይቅርታ ጠይቄ ነበር፣ ነገር ግን ላልደረሳችሁ ድረስ በማለት ደግሞ አሁን ይህን ቪዲዮ ልክላችኋለሁ። ያው ከዚህ በፊት በተፈጠረው ነገር በአነጋገሬ በሌላ ነገሮችን የተደናቀፋችሁ ሰዎች፣ እንቅፋት የሆንኩባችሁ ሰዎች ወይም ያሳዘንኳችሁ ሰዎች በእግዚአብሔር ስም ይቅርታ ጠይቃለሁ።
ነገር ግን ኃይለ ኡራኤል የሚባለው ይህ ግለሰብ ማህበሩን ይቅርታ ብሎ የተመለሰውና ቃለ መሐላውን የፈጸመው ማህበሩን ለማፍረስ ሁለተኛ ዕቅድ አንግቦ ሌላ የወጥመድ ተልእኮ ከበስተጀርባው ተሰጥቶት እንደነበር ግልጽ ነው። ሳይውል ሳያድር የ3 ሚሊዮን ብር መኪና ራይድ ማህበሩ እንዲገዛለት የጠየቀ መሆኑን ሕዝብ ሊያውቅና ሊረዳ ይገባል።
በርቱ። በምትችሉት ነገር በያላችሁበት በጉልበት፣ በእውቀት፣ በገንዘብ፣ ባለ በምትችሉት ነገር ያው እግዚአብሔርን ማገልገል እንዳትረሱና እንድትጠናክሩት እመክራችሁ እወዳለሁ።
እንዲሁም ደግሞ ከማህበሩ ከወጡት ጋር ተመሳስሎ ማህበሩን ለማጥፋት የሚሄዱበትን ርቀት የሚማከሩትን ምክር ለማጋለጥ አስቦ እንደነበር ቃል በቃል የተናገረውን የስልክ ቅጂ በመረጃና በማስረጃ እነ መሪጌታ ተሰማ ማህበሩን ለማፍረስና ለመበታተን ማንኛውንም የምትሃት ስራ፣ የመናፍስትን መላክን፣ የጥንቆላ የድግምት አሰራርን እንደሚያደርጉ የተናገረውን ማህበሩን ለማፍረስ በክፋት የተሰባሰቡና ተደራጅተው ያሉትን ኃይሎች ማን ማን እንደሆኑ የተናገረበት የስልክ ቅጅን ሰምቶ ህዝብ ሁሉ ይፍረድ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አቤት፣ ጤና ይስጥልኝ።
ሰላም ነው። እንዴት ነው?
እግዚአብሔር ይመስገን ሰላም ነው። እንዴት ነው ኃይለ ኡራኤል?
አወቀኝ።
እንዴ ለምን አላውቅህም? ኃይለ ኡራኤል አይደለ?
መታለ ስልኬን። አዎ።
እንዴት ነው?
ተደልቶብኝ እኮ።
ስልኬ ነው እ
ስልኬን ተደለተ፣ format ሆነና።
ሰላም ነው።
ደህና ነኝ፣ እግዚአብሔር ይመስገን። እንዴት ነህ? ሰላም ነው?
እግዚአብሔር ይመስገን። ምን አዲስ አለ?
አዲስማ ሞልቷል። ተገናኝተን ነው የምናወራው። በጣም በጣም ከባድ ጉዳይ።
ምን ምን?
በስመ አብ፣ ተው ተው፣ ተው፣ ከባድ ነው። ይሄ በእጁ ሳይወርድ።
አይ ንገረኝ፣ ችግር የለውም። ምንድን ነው?
ለማንኛውም ጸሎት ሳታደርግ እንዳትተኛ ዛሬ።
እ እ እ
ጸሎት ሳታደርግ እንዳትተኛ።
እንዴት? ምን surprise ነው ወይስ ምንድን ነው? እስኪ ንገር።
Surprise ነው። Plus ደግሞ ጸሎት ሳታደርግ እንዳትተኛ።
ችግር የለውም። ጫፍ ጫፉን ንገረኛ ታዲያ።
ነገርኩህ እኮ፣ ባለፈው ያወራነው ጉዳይ አልነበረም ስንሰበሰብ።
በምን?
Actually የልጆቹን እንትን ነው፣ የእነዛ ልጆች ነው።
የእነማ?
እ?
የእነማን?
ያው ይህን እንዳለ ነገር ነው።
እሺ።
በጣም በጣም ያው in detail dig አደረኩትና
እሺ።
በቃ everything ሁሉ ነገር እንትን አድርጌዋለሁ።
ምን ለምሳሌ?
ሁሉም ነገር።
እኮ ሁሉንም ማለት
አገኘኋቸው፣ በአካል ሁላቸውም አገኘኋቸው።
እሺ።
በጣም ከባድ ከባድ መረጃ ነው ያዝኳቸው። ስለዚህ ነገ እናወራበታለን። በስልክ የሚወራ አይደለም።
Okay፣ ከባድ አንተ ነህ መረጃውን ያስክባቸው?
አዎ።
የነ እንዳለን ማለት ነው።
አዎ፣ የሁላቸው።
የእንዳለ፣ የኃይለ፣ የማን ነው ደግሞ፣ የጋሹ ተስፋ ሚካኤል።
Everyone, everyone.
በእውነት ይገርማል በጣም። ምን አይነትን መረጃ ነው በእናትህ?
እኮ ከባድ ነው። አሁን በስልክ የሚወራ አይደለም። ነገ እናወራና የት ነህ ነገ? ስራ ትሄዳለህ? ልምጣ ወደዛ?
ነገ እስኪ የሆነ ቀጠሮ አለኝ። ከዛ በኋላ መገናኘት እንችላለን።
ደውልልኝ፣ የሆነ ቦታ ደውልልኝ ካለ።
አዎ።
ከባድ ነው። ይሄ በስልክ የሚወራ አይደለም። በጣም ዘግናኝ ዘግናኝ ነገር ነው።
በእውነት ምን አይነት ነው ግን በእናትህ ጫፉ ነው?
ብዙ ነው፣ ብዙ ነው፣ የሚነገር አይደለም። አሁን ለማንኛውም ጸሎት ሳታደርግ እንዳትተኛ ዛሬ።
አሀ፣ ጸሎትም ያው ግድ ነው እኮ።
ተከላከል አይደለም። አይ ዝም ብለህ ደክሞኝ ምናምን ብለህ እንትን በል፣ ጸሎት አድርግ ዛሬ።
ግዴታ ነው እሱማ። ግን የሆነ ጫፉን የሆነ ፍንጭ የምትሰጠኝ ነገር ቢኖር ደስ ይለኛል።
ነገርኩህ እኮ። ሚሳይል ራሱ።
ያዘጋጁልን ሚሳኤል ነው።
ላክብህ ነው ዛሬ።
ሚሳኤል ነው ያዘጋጁልን ወይስ?
ሚሳኤል ሊላክብህ ነው።
እሺ።
ጸሎት አድርግ ያልኩህ ለዛ ነው። ሌላ ግን የቀረው ግን ብዙ ነገር ነው። ሌላ ነገር እናወራለን።
ሚሳኤል የሚልኩት እነማን ናቸው? ምናልባት ተሰማ ሞላ ነው፣ መሪጌታ ተሰማ ሞላ ወይስ?
አንተ ሁላቸው ብዙ ናቸው። ለዛ እኮ ነው የምልህ። አሁን አንተ አሁን ዛሬ የራስህ ደህንነት ስለሆነ ጸሎት አድርገህ ተኛ። ነገ ግን እነግርሃለሁ። ለማንኛውም
ግን ማለት በምን ዙሪያ ነው? እሺ ጫፍ ጫፉን እንኳን አትነግረኝም?
ነገርኩህ እኮ ብዙ ነገር ነው። እዛ ቁጭ ብለን እናወራለን።
Okay። ሌላ
በጣም ብዙ ነገር ነው።
ሌላ ደግሞ ምንድን ነው፣ የሆነ ሰው ነግሮኝ ነበረ ደውሎ፣ በእርግጥ እኔ ያላየሁትም፣ ኃይለ ኡራኤል የሆነ ሚዲያ ላይ ወጥቶ ምናምን ቲክቶክ ላይ ወጥቶ እኔ ኦርቶዶክስ ነኝ፣ በጣም ተጎድቻለሁ እያለ complain ሲያቀርብ ነበረና ገንዘብም እያሰባሰቡለት ነበረ ብለው ደውለውልኝ ነበረ።
እናወራለን አልኩህ እኮ፣ ሁሉ ብዙ ነገር ነው፣ እናወራለን።
ግን ማለት ያው ይሄን ብላል ወይስ እንዴት ነው ወይስ ኃይለ ኡራኤል? አዎ ይሰማል ይሰማል።
ነገ እናወራለን። ብዙ ውስጥ ቦታ ብዙ ቦታዎች ገብቼ dig ስላደረኩት እናወራበታለን ሁሉ ነገር።
ምንም ችግር
የማታውቁት ብዙ ነገር ስላለ።
ማለት የማታውቁት ማለት ከምን አንጻር? አሁን ለምሳሌ
ሁሉም ነገር በቃ ስለነሱ ምን ታውቃለህ? ስለነሱ የማታውቁት ነገር አለ ብዙ ነገር።
ምናልባት እርስ
ስለዚህ እኔ in detail ገብቼ ሁሉም እያንዳንዱ እዛ ጋር ያሉ ሰዎችን ውስጣቸው undercover ሆኜ ሁሉ ነገር check አድርጌዋለሁ።
መልካም። ስለዚህ ያው አንተ double agent ማለት እየተጫወትክ ነው ማለት ነው። ማለት እነሱ ጋር ያለውን ሁኔታ ለማወቅ ግዴታ ያው እነሱ እንደሚፈልጉት አይነት ሆነ
እናንተም ያው ማወቅ እናንተም እንድታውቁ አልፈልግም ነበር። ለዛ ነው።
አሃ አዎ
ከእናንተም ገለል ብዬ እንትን ያልኩት ለዛ ነው። እንድታውቁ አልፈልግም። ለምን ከእናንተም እዛ መሀል ማን ይኑር ምን ይኑር አላውቅም። ሄዶ ቢነግራቸው ይሄ የሚችል pain ሊሆን ስለሚችል ያ ነገር ለማወቅ ነው።
አዎ አዎ
እኔ ባለፈው ራሱ የሆነ ሌላ ሌላ ነገር እንትን ብለን የሄድኩት።
ምናልባት ያው የእነሱ ጋር የሆንክ መስለህ እነሱን እንትን ለማለት ማለት ለማጋለጥ ማንነታቸውን ለማወቅ ያደረግከው ጥረት ነው ማለት ነው።
ያ ነው። ብዙም ጊዜም አልፈጀም። ያ በአጭር ጊዜ ተቋጨ ማለት ችግር የለውም። እናወራበታለን።
በጣም የሚገርም ነው። ጥሩ ስራ ነው። በጣም እናመሰግናለን። ማለት ያው በዚህ ውስጥ እንግዲህ የሰውን ማለት እነሱ ምን አይነት አካሄድ እየሄዱ እንደሆነ ህዝብ እንዲያውቀው ለማድረግ የሄድክበትን አካሄድ ሳላደንቅ አላልፍም። በጣም አመሰግናለሁ። በቃ ስለዚህ እንገናኛለን ማለት ነው።
እነዚህ ልጆች ራሱ የሚመለሱ ልጆች አሉ፣ መልሳቸው።
በእውነት እነሱ ውስጥ ያሉትም ማለት ነው።
የሚመለሱም አሉ። በሚዲያም ያው testimony ለመስጠት ዝግጁ ይሆናሉ። Specially ነበራቸው ለወልደ ሰማያት ምናምን ነገር
እነሱም
እናወራለን ብዙ ብዙ ነገሩን ግን ልመልሳቸው ይችላል። በቃ ጨርሰዋል።
ማለት እነሱ አሁን ተገናኝታችኋል ከእነሱ ጋርም?
ሁሉም ያላገኘው ሰው የለም። ሁሉም ሰው አግኝቼ ጨርሰዋለሁ። ግን እናወራበታለን። እንደው እሳቸው ቢኖሩ ጥሩ ነበረ ብትነግራቸው የሆነ ሰዓት ከእሳቸው አብረን እንድናወራበት ብዬ ነው።
ማለት ልጆቹ አሁን ለመመለስ አሁን እነ ወልደ ሰማያት እነ ገብረስላሴ በላቸው ለመመለስ ፍላጎት አላቸው ማለት ነው።
እኔ እንትን ያደረኩት ነበር፣ ያደረኩት ጥረት ነበር። ገባ? በሱ ምክንያት ብዙ ነገር እንዲያገናዝቡ ያደረኳቸው ከዛ ጨረሱ ማለት ነው። ግን አሁን የኔ እንትን ነው የሚጠብቁ፣ የኔ ውሳኔ ነው የሚጠብቁ። ስለዚህ
ማለት ያው ማህበሩ ፈቃደኛ ነው ወይስ አይደለም የሚለውን ካንተ ይጠብቃሉ።
አዎ፣ እሱን plus ደግሞ አንዳንድ ነገር አለ እናወራበታለን። እሳቸው ቢኖሩ ተመለስ ቢኖሩ ጥሩ ነበር።
አዎ፣ ግን አሁን ለምሳሌ እነ ገብረስላሴ በላቸው እነ ወልደ ሰማያት የሄዱበት መንገድ ስህተት መሆኑን አውቀዋል። እነ እንዳለ እነ ጋሹ ስህተት ነበረ እስከዛሬ አጥፍተናል ብለው የልብ መሰበር አይነት ሁኔታ ታይባቸዋለህ?
ነገርኩህ እኮ ሁሉም ነገር ተስተካክሏል። ግን እኔ አንተና እሳቸው ነገር እናውራና ከዛ በኋላ ውሳኔ እናደርግበታለን።
ምንም ችግር የለም። ግን በጣም ደስ ይላል። ማለት ያው ግን risk አለው እኮ፣ እነዚህ ሰዎች ያው እስከ ዛሬ ድረስ ማህበሩን ስም ለማጥፋት የሄዱበት ርቀት እንግዲህ እኛንም ጭምር በምን አይነት ሁኔታ እንዳሳሰሩን ያው የምታውቀው ጉዳይ ነው። እናንተን አሁን ደግሞ እንደዚህ ሆነ አንተ ማለት እነሱ ጋር ስትቀርብ ምን ያህል እርግጠኞች ናቸው ብለህ ውስጥ ያምናል? ማለት ለመመለስም ስህተት ነው የሄድንበት አካሄድ ብለው መጸጸታቸውንስ ምን ያህል እውነት ነው ብለህ ታምንበታለህ?
እሱን ነው ያልኩህ። ሁሉ ነገር እሱን አረጋግጬ ነው 100% ጨርሰናል ከእነሱ።
ለምሳሌ
ይሄ ይቻላል፣ ሁሉ ነገር ይቻላል፣ የማይቻል ነገር የለም።
እውነት ነው።
እኔ በሀሳብ ማለት ከሚሳይል ከመወራወር ይልቅ እኔ ውሳኔ የወሰድኩት ያ ነው።
እውነት ነው።
ባለፈውም ያው እኔ አልመጣም ከአንተ በኋላ ምናምን ያልኳችሁ ለዛ ነው። ለምን እዛም አንድ ሰው እናንተ የምታወሩ በዛ ሰዓት ምንድን ነው በቃ ሄደው ጠላንና ተጣልተን ሄደው ነው የምትሉ አይደለ? ያ ነገር ነው የሚደርሳቸው። ለእነሱም ያ ነው የደረሳቸው።
ያውቃሉ ማለት ነው። አሁን አንተ እነሱ ልትሰልል እንደሄድክ ያውቃሉ፣ ተረድተዋል።
ምን?
አንተ እነሱን ልትሰልል እንደሄድክ ማለት ያው እነሱ የሚሄዱበትን አካሄድ ለማጋለጥ መሆኑን
እንደዛ አድርጌ ያሳምኛቸው እኮ ነው። ያሳምኛቸው ከዛ በኋላ ያለው ነገር አለ አይደለ? ሳትናገር መቼስ አይሆንም።
አዎ፣ ማለት እነሱ የሚፈልጉትን እየተናገርክ
ቪዲዮ voice ምናምን ስትሉኝ እኔ mission ሳልጨርስ አልሰጣቸውም። ለዛ ነው።
አዎ፣ እንደውም አስታውሳለሁ ከዚህ በፊት እኮ የመሪጌታ ተሰማ ሞላ ማህበሩን ለማጥፋት እንግዲህ በመተትና በጥንቆላ አሳብጄ እያንዳንዱን አጠፋቸዋለሁ ያለበትን voice ለምን አይሰጡኝም ብዬ ከእርስዎ ጋር እየተከራከርን ነበር፣ አስታውሳለሁ።
እና ለዛ ነው anyway ብዙ ስላለ
ያን አሁን ስራዎትን አጠናቀዋል ማለት ነው። ስለዚህ አሁን እነሱ ሲሄዱበት የነበረውን እያንዳንዱን አካሄዳቸውን ምን እንደሆነ mission ኣቸውን በደንብ ተረድተዋል፣ አውቀዋል። አሁንም ምናልባት ያው ያ ነገር ስህተት ነውና እንመለሳለን እያሉ መሆኑን አውቀዋል ማለት ነው።
ያው እኔ by the way እነሱን ፈልጌ አይደለም የሄድኩት፣ ግን ያ ምንድን ነው በዚህ በዛም side ያለው ነገር ምን እውነት አለው የሚለው ነገር ለማየት ነው።
አዎ፣ ይገርማል።
ሳየው ሌላ ጉዳይ ነው፣ ያስጠላል። ስለዚህ እነዚህ ልጆችም ያው እንዲሁ እንደሚያደርጉ አልገባም፣ ግን ለማንኛውም ነገ እናወራበታለን ሁሉ ነገር። ግን ያ በ generally ይሄን ይመስላል።
በጣም የሚገርም የሚገርም ዜና ነው። በእርግጥ ይሄማ በደንብ ጸሎት ያስፈልገዋል እንጂ የሚገርም surprise ነው። ግን ማለት አሁን ደግሞ እኔ ጋር ደውለው ማለት ያልተጣራ ነገር እንዴ ኃይለ ዑራኤል እኔ ኦርቶዶክስ ነኝ ብሏል። መምህር ግርማንና ንግስተ ነገስታትን በጣም በቃ እየተሳደበ ነበር እና ብር በጣም ኦንላይን እዛው እነ ፓስተር ቢኒያም እያሰባሰቡለት በቃ አሁን $50፣ $100፣ 50 ዩሮ አሁን አስገብቼለታለሁ ምናምን ይሄ ለጊዜው ነው ምናምን እያሉ በጣም በቃ እኔ ማለት እንደዛ ሲሉኝ አይ ኃይለ ዑራኤል ቢያንስ እኮ የማለው መሀል አለ፣ እስከ ሰባት ትውልዱ ድረስ ያየውን እውነት ላይክድ የማለው መሀል አለ ብዬ እኔም በእርግጥ አላመንኩም። ግን ምናልባት ያው ይሄ ስራ እሰራለሁ ብለህ ከዚህ በፊትም ነግራኝ ስለነበረ እነሱን በምን አይነት አካሄድ እየሄዱ እንደሆነ ማጋለጥ አለብኝ የሚለውን ነገር በእርግጥም ተነጋግረን ነበረ። ያው mission ኤን ሳልጨርስ አሁን አልሰጥህም የሚለው ነገር እንዳለ ቢሆንም ማለት ነው። አሁን ጨርሰሃል ግን።
አካል እሱ አካል ነው ማለት
እኔ ወደ መናኸሪያ
አንድ ነገር sacrifice ስታደርግ አንድ ነገር አታገኝም አይደል?
እውነት ነው፣ እውነት ነው፣ እውነት ነው።
ስለዚህ አንተ ገብተህ እዛ ጃነላ የሆነ ነገር ማግኘት እዛ ሄደህ መሳደብ አለብህ፣ የሆነ ነገር ማለት አለብህ። ከዛ ያምኑ እና ይነግረዋል።
እውነት ነው፣ እውነት ነው።
ስለዚህ ለዛ ነው እናንተም
እሱ ጋር እኔ እንጃ
ያልኳችሁ ለዛ ነው። ምክንያቱም እዛ ውስጥ አንዳንድ ሰው ቢነግራቸው
አሁን የኃይለ ኡራኤልን የስልክ ቅጂን ለማውጣት የተገደድነው ሙሉ በሙሉ የማህበሩ ተቃዋሚዎች የሆኑት ማርከው እንደወሰዱትና በገንዘብ ኃይል እምነቱን እንደቀየረ ግልጽ ጦርነትንም በማህበሩ ላይ እንደከፈተ ሕዝብ ያስተውል ዘንድ ለማሳሰብ እንወዳለን።